የሲዳማ ክልል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያለውን የቆየ አጋርነት እንደሚያጠናክር የክልሉ ርዕሰ መስተዳድር ደስታ ሊዳሞ ገለጹ። በጋምቤላ ክልል ሀገራዊ ለውጡን ተከትሎ የተገኙ ድሎችን ለማስቀጠል ህብረ ብሔራዊ አንድነትን በማጠናከር ችግሮችን በውይይት ለመፍታት የተሰራ መሆኑን የክልሉ ርዕሰ መስተዳድር ኡሞድ ኡጁሉም ተናገሩ። የአሜሪካና የአውሮፓ ህብረት የምርጫ ታዛቢዎች ከቬንዙዌላ የምርጫ ኃላፊዎች ጋር ተወያዩ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያዝያ 9 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። የሲዳማ ክልል ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያለውን የቆየ አጋርነት እንደሚያጠናክር የክልሉ ርዕሰ መስተዳድር ደስታ ሊዳሞ ገለጹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ የተመራ የተቋሙ የስራ ኃላፊዎች ቡድን ከክልሉ ጋር በጋራ ለመስራት በሚያስችሉ ጉዳዮች ዙሪያም ምክክር አካሂዷል። ሚካኤል ገዙ ተጨማሪ አለው።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየጊዜው የተደራሽነት ሽፋኑን በማሳደግ ይበልጥ ወደ ማህበረሰብ እየቀረበ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ የተመራ ቡድን ከሲዳማ ክልል ጋር በጋራ ለመስራት በሚያስችሉ ጉዳዮች ዙሪያ ምክክር አካሂዷል። ተቋሙ ባሉት የሚዲያ አማራጮች የመረጃ ተደራሽነትን ለማሳደግ በሁሉም ክልሎች ተቋማዊ መዋቅር እንዲኖረው እየተሰራ እንደሚገኝ ዋና ስራ አስፈጻሚው ገልጸዋል።
በክልሎች እየተዘዋወርን እያየን ያለ ነው። አንዱ content ኡ ያለው ወደ ክልሉ ስለሆነ እዛ መሄድ አለብን። እዛ አካባቢ ላይ ያለው የተጀመረ ስራ አለ፣ በጣም ጥሩ ነው። እዚህ ለምሳሌ ሲዳማ ክልል ላይ ሐዋሳ የቀጥታ ስርጭት ስቱዲዮ አለን። ካሉን አራት ማሰራጫዎች ውስጥ አንዱ ያለው እዚህ ነው። ይሄ በጣም ትልቅ ነገር ነው። እዚህም ላይ የተጓደለውን ነገር ማሟላት ማስፋት በጣም ስለሚያስፈልግ ወደዚህ መጥተናል። ሌሎች በሌላቸውም ላይ እንደዚሁ የማስፋት ስራዎችን እንሰራለን እና አንዱ እሱ ነው።
ኮርፖሬሽኑ ዘመናዊ ስቱዲዮ ከመገንባት ባለፈ በይዘት ተወዳዳሪና የኢትዮጵያን መልክ የሚያሳይ ሚዲያ እንዲሆን እየተሰራ እንደሚገኝም ጠቁመዋል።
በይዘት ተወዳዳሪ መሆን፣ የኢትዮጵያን ገጽታ ለተቀረው አፍሪካም ለዓለምም መሸጥ፣ ይህንን ስናደርግ ደግሞ ከጫፍ ጫፍ የኢትዮጵያን መልክ የሚያሳይ እንዲሆን ያስፈልጋልና በዚህ ረገድ ትልቁ ስራ የምንሰራው የይዘት ማሻሻያ ስራ ነው የምንሰራው። የይዘት ለውጥ ስራዎችን ነው የምንሰራው። ይህንን ስናደርግ አንዱ ትልቁ focus area ኣችን ክልሎች ናቸው።
ርዕሰ መስተዳድር ደስታ ሌዳሞ በበኩላቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በክልሉ ሁለንተናዊ እንቅስቃሴ ውስጥ ጉልህ ድርሻ እየተወጣ እንደሚገኝ ተናግረዋል።
ኢቢሲ ሐዋሳ ላይ ማዕከል አለው፣ የሰው ኃይል አለው። በቅርበት ስንፈልግም እያገኘን ነው፣ አገልግሎትን እያገኘን ነው። ያለው አገልግሎትና ግንኙነት በጣም ጥሩ ነው። ይሄ ተጠናክሮ እንዲቀጥል ነው የምንፈልገው። በዛ ደረጃ እስካሁን ለተደረገልን አስተዋጽኦ እናመሰግናለን። ደስተኞች መሆናችንንም ጨምሬ መግለጽ ፈልጋለሁ።
የሲዳማ ማህበረሰብ መገለጫ የሆኑ እሴቶችን ለዓለም ለማስተዋወቅ ክልሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ዋነኛ መሳሪያ አድርጎ እንደሚጠቀምም ርዕሰ መስተዳድር ደስታ አመልክተዋል።
በኢትዮጵያ ካሉ ማንነቶች አንዱ እዚህ ክልል ያለ ነው። እንደ ብሔር ከወሰድን ይህ ክልል ሲዳማ ብሔር በክልል የተደራጀበት ነው። በውስጡ ግን በርካታ ብሔሮች ብሔረሰቦችም አብሮት ይኖራሉ። የአኗኗር ሁኔታውንም ስንመለከት አንተ እኔ በሚባል ደረጃ ሳይሆን እኛ አንድ ሆነን አንድነት ባለው ስነ ልቦና በመተጋገዝና ፍጹም ፍቅር በተሞላበት ሁኔታ የሚኖርበት ስለሆነ ይሄ ራሱ ትምህርት ሊሆን በሚችል ደረጃ አልፎ አልፎ አጀንዳ ይሆናል ብዬ አስባለሁ። ከዚህ አንጻር ለማስተማር ቢፈለግ ሊቀዳ የሚችል ምንጭ አለው። በሌላ በኩል ግን ሲዳማ ለሲዳማም ለኢትዮጵያም ለዓለምም ያተረፈቻቸው ትሩፋቶች አሉ፣ አስተዋጽኦዎች አሉ። እነዛን ደግሞ የማጉላትና የማስታወቅም እንዲታወቅለትም ስለሚፈልግ ይህ ሚዲያም የሀገር ሀብት በመሆኑ የጋራችን ሀብት ሆኖ ሁላችን ሊያስተናግደን ስለሚገባ ከሲዳማ ክልል ጋርም በቅርበት እንሰራለን በሚል እሳቤ መምጣታችሁን በምስጋና ነው የተቀበልነው።
በቀጣይ በሚዲያው ዘርፍ ተቋሙ ለያዛቸው እቅዶችም ክልሉ አስፈላጊውን ትብብር በማድረግ በጋራ ለመስራት ዝግጁ እንደሆነም ጠቁመዋል።
አሁን በጀመርነው የጋራ ግንኙነት እየተጠናከረ በሚሄድበት ሂደት ውስጥ የሚኖሩ አመቺ ሁኔታዎች ግምት ውስጥ ያስገባ ለዚህ ሚዲያ አመቺ የሆነ ቦታና ሁኔታ የማመቻቸቱም ጉዳይ እንደዚሁ በጋራ የምንሰራው እኛም ልናመቻች የሚገባው ከፍ ባለ ዝግጅትና ምቾት የላቀ አገልግሎት መስጠት የሚቻልበት ሁኔታ ላይ ከእናንተም የሚቀርቡ ሀሳቦች መነሻ በማድረግ ተባባሪነታችን ይቀጥላል።
ተቋሙ የኢትዮጵያን ብዝሃ ማንነት በማስተዋወቅና አብሮነትን በማጠናከር ረገድ የሚበረታታ ተግባር እያከናወነ እንደሚገኝም ርዕሰ መስተዳድሩ ገልጸዋል።
በጋምቤላ ክልል አገራዊ ለውጡን ተከትሎ የተገኙ ድሎችን ለማስቀጠል ህብረ ብሔራዊ አንድነትን በማጠናከር ችግሮችን በውይይት ለመፍታት የተሰራ መሆኑን የክልሉ ርዕሰ መስተዳድር ኡሞድ ኡጁሉ ተናገሩ። የጋምቤላ ክልል ከፍተኛ አመራሮች ሰላምና ልማትን በማስቀጠል ላይ ያተኮረ ምክክር ከኑዌር ዞን ነዋሪዎች ጋር አካሂደዋል። ሚፍታህ አብዱልቃድር።
በጋምቤላ ክልል ግጭቶችን በማስቀረት ሰላምን በማስቀጠል ላይ ያተኮረ ህዝባዊ የምክክር መድረክ በኑዌር ዞን ተካሂዷል። የምክክር መድረኩ ተሳታፊዎችም በአካባቢያቸው አጋጥሞ የነበረው የሰላም እጦት ያስከተለው ጉዳት እንዳይደገም መንግስት የህግ የበላይነትን የማስከበር ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል።
ሰላም ከሌለ ለብዙ ችግሮች እንጋለጣለን። ስለዚህ ሰላማችንን በጋራ ማስቀጠል ይኖርብናል።
አለመግባባቶች ሲፈጠሩ ወደ ግጭት ከማምራት ይልቅ ተወያይተን መፍታት ይጠበቅብናል።
የክልሉ ርዕሰ መስተዳደር አቶ ሞዱ ጅሉ በህዝባዊ መድረኩ ላይ እንዳሉት በቀደሙት ጊዜያት ወደ ዳር ተገፍቶ የበይ ተመልካች የነበረው የጋምቤላ ክልል ህዝብና መንግስት አገራዊ ለውጡን ተከትሎ በርካታ ትሩፋቶች ማግኘቱን ገልጸዋል።
ችግሮች ነበሩ፣ ድሎቹም ነበሩ። አገራዊ ለውጥ ከመጣ እንደ ጋምቤላ እኛ ምስክር የምንሆነው ባለፉት ዓመታት እኛ ሁለተኛ ዜጋ ስንቆጠር የነበረው ዛሬ ግን ከሁሉም የኢትዮጵያ ህዝቦች አንድ ላይ አንድ ሆነን የአንድ ሀገር ዜጎች መሆናችን በኢትዮጵያ ጉዳዮች በተለይ በፖለቲካ ጉዳዮች፣ በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች የመወሰን እድል ያገኘነው በአሁኑ በለውጥ ጊዜ ውስጥ ነው። ብልጽግና በፍላጎታችን አካታች የሆነው ፓርቲ ስንመሰረት ወይንም ስናቋቋም ዛሬ ያለምንም ያለማንም ጣልቃ በራሳችን ጉዳይ ላይ እየወሰነን ጉዞአችን ከሌሎች የኢትዮጵያ ክልሎች ጋር ያስከተልንበት ሁኔታ ነው ያለው። ይህ ትልቅ የምናስቆጥረው ድል ነው።
ማህበረሰቡም በአደናቃፊ ትርክቶች ሳይዘናጋ ለዘመናት የኖረበትን የአብሮነትና የወንድማማችነት እሴቶችን ሊያስቀጥል እንደሚገባም ነው የክልሉ ርዕሰ መስተዳደር አቶ ሞዱ ጁሉ የተናገሩት።
በትክክለኛ መስመር ምክር ብትሰጡ ኖሮ ልጆቻችን ወደ ጦርነት አይሄዱም ነበር። ልጆቻችን ወደ ግጭት አይሄዱም ነበር። ልጆቻችን የፌስቡክ ተሸካሚ አይሆኑም ነበር። ልጆቻችን እኛም ጭምር የሁሉም ነገር ተዋናይ ባልሆኑም ነበር። ሁላችን ወንድማማቾች ነን። ለምንድን ነው የማንሆነው? የድሮ ታሪካችን ለምን እናበላሻለን? በዚሁ 21ኛ ክፍለ ዘመን ለምንድን ነው ትክክለኛ ነገር አስበን አንድ ህዝቦች ሆነን አንድ ህዝቦች መሆናችን አረጋግጠን ፊታችን ወደ ልማት ለምን አናዞርም?
የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ በበኩላቸው ማህበረሰቡ ከምንም በላይ ለሰላም ቅድሚያ እንዲሰጥ መልእክት አስተላልፈዋል።
ጠላቶች አይደለንም፣ ተዋልደናል፣ አብረን ነበርነን፣ አብረን ኖረናል። ስለዚህ ይሄ ከሁሉም ነገር ሰላም ነው ማስቀደም ያለበት። ሰላም ከሌለ የሚሰራው ልማቶችም አይኖርም። ስለዚህ እናንተም ትልቅ ድርሻ አላችሁ እንደ አባቶች።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺን ያስቲን በክልሉ ሰላምን ለማስቀጠል ግጭት የሚፈጥሩ ትርክቶችን ማረምና አብሮነትን ማጠናከር ያስፈልጋል ብለዋል።
ያጣነው ወንድማማችነትና እህትማማችነት እሴት ነው። ይሄንን ማስተካከል ከቻለን እኛው ራሳችን እርስ በርሳችን መቀባበል ካለን የመሬቱ ጉዳይም ሊያጣላን አይገባም። በእኛ ላይ ተዋጉ የሚለውን ሊያዋጋን አይችልም። ይሄ ጉዳይ የሚፈታው በጠረጴዛ ዙሪያ ነው እንጂ በጦር ሜዳ ላይ ሊሆን አይችልም።
በኑዌር ዞን በተካሄደው ህዝባዊ የምክክር መድረክ ላይ ከአምስት ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።
አሁን ደግሞ የትራፊክ ጉዳይን የተመለከቱ መረጃዎችን የምናነሳበት ሰዓት ላይ ደርሰናል። እንግዲህ በሀገራችን በተለይ ከትራፊክ አደጋ ጋር ተያይዞ ያለው ሁኔታ በጣም አሰቃቂ በሚባል ደረጃ ላይ ነው ያለው። በርካታ አደጋዎችን እየሰማን ነው። እንግዲህ በኢትዮጵያ በተለይ ለትራፊክ አደጋ መባባስ በርካታ ምክንያቶች ናቸው የሚጠቀሱት። እነዚህ እንግዲህ በዋናነት ምንድን ናቸው በምክንያትነት የሚጠቀሱት ወይም ከፍተኛ ድርሻውን የሚወስዱት የትኞቹ ናቸው የሚለውን እንመለከታለን። እንግዲህ በኢትዮጵያ ከፍተኛ የትራፊክ አደጋ ከሚደርስባቸው የዓለም ሀገራት መካከል እንግዲህ በ19ኛ ደረጃ ላይ ተቀምጣለች። ይህም እንግዲህ በሀገሪቱ ያለው ሁኔታ በጣም ብዙ ችግር እንዳለበት የሚያሳይ ነው። በርካታ ስራም መስራት እንደሚጠይቅ ጭምር የሚያሳይ ነው ማለት ነው። ከዛ በተጨማሪነት እንግዲህ ሀገሪቱ በዚህ ደረጃ በዓለም አቀፍ ደረጃ እንድትገኝ ያደረጉ ምክንያቶች አሉ። ከነዚህ መካከል ዋነኛው ቀዳሚ የሚባለው እንግዲህ በተለይ ደግሞ ከአሽከርካሪዎች ጋር የተያያዘ ነው። እንግዲህ ከአሽከርካሪዎች ጋር ተያይዞ ከሚነሱ ጉዳዮች መካከል ያለ መንጃ ፈቃድ ሳይኖራቸው የሚያሽከረክሩ የተለያዩ አሽከርካሪዎች አሉ። ከዛ በተጨማሪነት ደግሞ በግዴለሽነት እንዲሁ ሕጉን ሳይከተሉም እንዲሁ የሚያሽከረክሩ አሉና እነዚህ በተለይ ደግሞ ለተለያዩ አደጋዎች መድረስ በዋነኛነት በምክንያትነት ከሚጠቀሱ ጉዳዮች መካከል ይጠቀሳል ማለት ነው። ሌላው ደግሞ በተለይ ከቴክኒክ ምርመራ ጋር የተያዘው ነው በሁለተኝነት የሚነሳው ማለት ነው። በዚህ እንግዲህ ሌላው በጣም የትራፊክ አደጋ መንስኤ እንደሆነ የትራንስፖርትና ሎጂስቲክስ መረጃ ያሳያል ማለት ነው። እንግዲህ እነዚህ ሁለት ምክንያቶች በዋነኛነት በሀገራችን በከፍተኛ ሁኔታ አደጋዎች እንዲደርሱ እያደረጉ እንደሚገኝ ነው የሚገለጸው ማለት ነው። በእነዚህ ችግሮች ምክንያት እንግዲህ በኢትዮጵያ 82% የሚሆነው የትራፊክ አደጋ ይደርሳል ማለት ነው። በእነዚህ ሁለት ምክንያቶች የተነሳ ማለት ነው። ሌላው ደግሞ የሚነሳው ነገር በተለይ አደጋው ምን ይመስላል የሚለውን ስናነሳ በ2015 በጀት ዓመት ብቻ እንግዲህ 3577 የሚሆኑ ዜጎች እንግዲህ ለህልፈት ተዳርገዋል ማለት ነው። ባለፉት 5 ዓመታትም እንግዲህ ከ20 ሺህ በላይ ዜጎች በሞት ተቀጥፈዋል ማለት ነው። ከዚህ ከትራፊክ አደጋ ጋር በተያያዘ ማለት ነው። እንግዲህ ቆይታችን ይቀጥላል። በሌሎች ዜናዎቻችን ደግሞ ቆይታችን የሚቀጥል ይሆናል። ተመልሰናል፣ እንቀጥላለን። በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የአምስተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪዎች በቴክኖሎጂ በመታገዝ የተለያዩ ችግር ፈቺ መተግበሪያዎችን እየሰሩ ይገኛል። በተማሪዎቹ የተሰሩትን መተግበሪያዎች በቅርቡ ስራ ላይ ለመዋል እየተሰራ መሆኑም ተገልጿል። ሰናይት ሰይፉ።
በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የአምስተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪዎች በቴክኖሎጂ በመታገዝ የተለያዩ ችግር ፈቺ መተግበሪያዎችን ይሰራሉ።
እኛ የሰራነው ፕሮጀክት በድምፅ የታገዘ የግብርና chatbot ወይም መተግበሪያ ነው። So ምንድነው የሚያደርገው? ገበሬው ሊኖራቸው የሚችላቸውን ጥያቄዎች በድምፅ ያቀርባል። ይህም ቀረበ በኋላ በሰው ሰራሽ አስተውሎት በድምፅ ይጠይቃል፣ በድምፅ ይመለስለታል ማለት ነው። አሁን እንደምታዩት ገበሬው ስልኩን ብቻ በመጠቀም ጥያቄ ሲጠይቅና መልስ ሲያገኝ እናያለን ማለት ነው። በስንዴ ምርት ውጤታማ ለመሆን የትኛው የአየር ንብረት ይመረጣል? እሺ፣ አሁን መልሱን እንሰማለን።
ስንዴ በአጠቃላይ የሙቀት መጠኑ መካከለኛ እና በቂ ዝናብ ባለበት ለስንዴ ምርት ተስማሚ የአየር ንብረት።
አሁን እንደምትመለከቱት ለጠየቅነው ጥያቄ መልስ ሰጥቷል ማለት ነው። ስለዚህ ተጨማሪ ቋንቋዎችን መጨመር እንፈልጋለን በዚህ መተግበሪያችን ላይ ማለት ነው። ገበሬውን በመረጃ ማብቃት የኢትዮጵያን ኢኮኖሚ መቀየር ነው ብለን እናስባለን።
እኛ የሰራነው ድምፅ ላይ መሰረት በማድረግ መጥፎ ለምሳሌ የዛቻ ወይም የጥላቻ ንግግሮችን ማወቅና ለሚመለከተው አካል የማሳወቅ ስራ ነው የምንሰራው ማለት ነው። አንድ ሰው መጥፎ ወይም የጥላቻ ወይ የዛቻ ንግግሮችን ቀጥታ ስርጭት እያስተላለፈ ከሆነ የኛ system በመሀል ገብቶ መጥፎ ንግግር አለው ብሎ ለሚመለከተው አካል ወይም ደግሞ ያንን ማህበራዊ ሚዲያ ለሚቆጣጠሩት ይናገራል ማለት ነው። በማህበራዊ ሚዲያ መጥፎና የማይሆኑ ንግግሮችን መልእክት ማስተላለፍ የሚፈልጉ ሰዎችም ይኖራሉ እና ያ ጥላቻ ንግግር ከማስተላለፍ ከሚፈልገው ሰው ወደ ሌላው ማህበረሰብ ደርሶ አለመግባባቶችን ወይም ግጭቶችን ከመፍጠሩ በፊት ይህንን አውቀን ማስቆም ከቻልን ይህ ነገር አይፈጠርም ማለት ነው።
በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የሰው ሰራሽ አስተውሎት መምህር የሆኑት ረዳት ፕሮፌሰር በአካል ግዛቸው መተግበሪያዎቹ በሀገር ውስጥ መሰራታቸው በሀገሪቱ ለሚኖሩ ችግሮች ሀገር በቀል መፍትሄ ለማምጣት ያገለግላሉ ብለዋል።
እንደ academic፣ እንደ ትምህርት ተቋም፣ በተለይ ደግሞ በአዲስ አበባ ዩኒቨርሲቲ አሁን ከተያዘው አቅጣጫ አገር ውስጥ ያለውን ችግር በቅድሚያ አገር በቀል የሆነ መፍትሄ ልንሰጠው ይገባል እና በዚህ ደግሞ ሰው ሰራሽ አስተውሎት ከፍተኛ ሚና ይጫወታል። በተለይ ደግሞ ልንተካቸው የማንችላቸው በቁጥር ያነሱ ባለሙያዎችን በ artificial intelligence ወይም በሰው ሰራሽ አስተውሎት የምናሰለጥነው ከሆነ እንግዲህ expert ኦችን አመጣን ማለት ነው።
በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት በአምስተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪዎች የተሰሩት መተግበሪያዎች በቅርቡ ስራ ላይ ለማዋል እየተሰራ መሆኑም ተገልጿል።
የአሜሪካና የአውሮፓ ህብረት የምርጫ ታዛቢዎች